ሰላም ውዶችዬ፣ እንዴት ናችሁ? ሰላም ናችሁ? የኔ ተከታታዮች ደንበኞች፣ ከጎኔ ሆናችሁ የምታበረታቱኝ፣ አይዞሽ ምናምን የምትሉኝ፣ ይሄው ጸጉሬን ልታጠብ ነው ዛሬ። ሰውየው ነው የሚያጥበኝ። እንግዲህ conditioner ነው ይሄ፣ ሻምፖ ይሄው፣ ሳሙና ይሄው። እንግዲህ ገብሬ ና የኔ ወድ፣ ና የኔ አባት። ውሃው ቀዝቃዛ ነው። እሺ ገና ሳታርግ።
እንዴ ምንድን ነው ለውሃ እንደዚህ መጨነቅ?
አቤት ፀጉር ወርዶ ወርዶ።
ዛሬ እንግዲህ በሳውራ bath በሞሮኮ bath መቴና። ሁሌ በምግብ ብቻ አትምጡ ስትሉ ነበራችሁ፣ ግን ዛሬ ልዩ ነው።
ገብሬ እንደምታኝ።
ምንድን ነው? ደከመኝ። ኧረ ጉድ! ሳሙና ልምጣ።
እንዴት እንደሚያጥብ ብታዩ፣ እንዴት ፀጉር ቤት አስጠላኝ። በቃ ፀጉር ቤትን አስናቀ ማለት ነው። እንዴት እንዴት እንደሚያጥበኝ።
እንደዚህ ነው የሚደረገው ሰዎች። እስኪ እንደዚህ ነው ወይስ እንዴት ነው? ትክክል ነኝ ወይስ ትክክል ነኝ? ፊት ለፊት እኮ ራስሽም ራሱ ግማሽ እኮ ውሃ የለም።
ጫን ጫን ነበር።
እንግዲህ ወዶ በገባ ትከራከራቱኝ። እስኪ ያጠባጠበ ይሄ ሁኔታ እስኪ እዩልኝ፣ እንዴት ነው መስሎ? ትክክል ነኝ ወይስ?
ቆሻሻ የለውም ግን ፎረፎር አለኝ። ፎረፎር አለው መሰለኝ።
ምን ጊዜም ቆሻሻ ኖረ አልኖረ ቢያንስ በሳምንት አንዴ፣ በወር ሁለት ጊዜ።
በነገራችን ላይ ማሮች ፀጉሬን ከዱባይ እንደመጣሁ ተላጭቼዋለሁ። ይሄ አዲስ ፀጉር ነው። ምክንያቱም እንትን perm የሚባል ክሬም አለ፣ 25 ድርሃም ቢሸጥ ማለት ነው። እሱን ገዝቼ ተቀብቼ ፀጉሬ ለሰለሰልኝ ብዬ ከዛ ኢትዮጵያ መጥቼ እንደዚህ ሊያጥበኝ እሱ ውሃ አድርግ ሲያደርግ እንደምን እንደሚባል እንደ ነጭ ሽንኩርት ልጣጭ ጭብጥብጥ ጭብጥብጥ ብሎ የኢትዮጵያን ውሃ አላቅም አላለኝም። ከዛ በስቃይ በስቃይ ፀጉር ቤት እስከ ሆዬ ሂጄ ፀጉር ቤት ካላቀቁኝ በኋላ ከዛ እሰይ ከዛ ተላጨው ፀጉሬን ማለት ነው።
እሺ ከዛስ?
ይኸው አሁን አደገልኝ። አሁን ይህ ክሬም ምናምን የሌለው ፀጉር ነው።
እውነት ነው።
እውነት ክሬም ምናምን የለውም እኮ። ዘጋኸው?
ኧረ ወሬሽን እናዳምጥ ብዬ ነው ዝም አልኩት እንጂ። እውነት የሴቶች ውበት ሳሎን ብሰራ ያዋጣኛል።
እንትን አናቴን
በተባበሩት ነው ማጠብ። እሺ።
ውሃው ግን መጀመሪያ ይቀዘቅዛል። ከዛ በኋላ ግን
ታዲያ ዝም ብለሽ ቀዝቃዛ ውሃ እኮ ጥሩ ነው።
አይደል?
እና
በጣም ሲቀዘቅዝ ጥሩ ነው። እና ምን ልላችሁ ፈልጌ ነው፣ ያንን ክሬም እንዳትቀቡ፣ ፀጉር ያበላሻል።
ይቀመው።
ሻምፖና ሻምፖ በቃ ይደገም።
ይሄስ? ቆሻሻ ሳይወጣ።
እሺ።
ባይሆን በትንሽ ነው እንጂ።
እንግዲህ ገብሬ ፀጉር ሲያጥብ ፍዳ ነው፣ ገላ ሲያጥብም ፍዳ ነው። አሰቃይቶ ነው የሚያጥበው።
ካልወጣ ታዲያ ቆሻሻ ካልወጣ ምኑ ታጠበ? አላችሁ ሴቶች በቀሳላ ሳሙና ግጥም፣ ውሃ ግጥም፣ ከዛ እሱ ያሻል፣ ያደርቃል፣ ያሰጣ ታሰጣ ማስጣት ብቻ አይደለም። ሙያ በእጅ ሲሆን ነው የሚያምረው። እሺ።
ወይ ቀሳላ ልብስ እኮ ማጠቢያው ነው።
እንዴ ቀሳላ ታዲያ በቀሳላ እያጠባችሁ እንችላለን። ሙያ አለኝ የምትሉ ያለ ሳሙና በልብስ እሽት በእጅ እሽት አድርጎ ማውጣት ነው እንጂ።
አትቦንጭረኝ በጥፍርህ።
ይጣፍጣል አላለሽም እንዴ? ይጣፍጣል አላልሽም? በዘመናዊ ነው በባህላዊ ነው እያጠብኩ ያለሁት? እስኪ ሰዎች ንገሩኝ። የአጣጣጠቤ style
እየጎተትክ።
በየትኛው ውስጥ ነው የሚካተተው? ያኛው በትልቅ ውስጥ መጀመሪያ አይ style ይሄን መሰለኝ ፀጉር style ይኖራችሁ። እሺ።
ወይኔ ምን አስመሰለኝ ሰውዬ፣ ምን ነው ቂም አለብህ እንዴ?
ባላቶሊ ከፈለጋችሁ ባላቶሊ። የድሮ ኢየሱስ ክርስቶስ ለመስቀል ሲጠብቁ የነበሩ ሚሊሻዎች እንደዚህ ነው ኮፍያቸው፣ እንደዚህ ነው። አቤት አያምርም?
አሁን አለቅልቅ። ወይኔ ደከመኝ እኮ።
የዶሮ አጣቢው ሳይደክመው ታጣቢ ይደክማል። ይገርማል። ኧረ ውሃ አትድፊ ዝም ብለሽ፣ ጉድ እኮ ነው።
ተባረክ። እንደው ወህ አለ ጨንቆኝ ነበር።
መሀል እኮ ሳሙና አለ።
አበሰበስከኝ እኮ።
ሰው ውሃ ውስጥ ሆኖ እንዴት ነው ውሃ አይንካኝ የሚለው?
ገብሬ ገብሬ፣ ሻምፖ አድርግ በቃ። እሞሞዬን እንዳታዩት በታች ገብሬ፣ እሞሞህን እንዳያዩ።
ኪሊማንጀሮ ተራራ ሸፍኖት እንዴት ነው?
እነሱ ጭን ካዩ እሞሟዬን ነው የሚሉ።
አቀማመጤ ስላልተመቸው ነው እንጂ በደንብ ነው የሚያጥበኝ። አሁንም በደንብ አጥቦኛል፣ ግን
ለራስሽ ነው የጨነቀሽ እኮ።
ለእኔ የተጨነቅኩት። ቆይ ትንሽ እረፍት ላድርግ። እሺ።
ተዘራ። አቤት ሙያ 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 ከጎረቤት ነው ተብሏል።
አርግ።
ያው እያደረኩ እኮ ነው። አይሰማሽም? ይገርማል።
በቃ በቃ በቃ። እግዚአብሔር ይስጥ ቅልል አለኝ።
ፊትሽን ታጥበሽ ሳሙናው አረፋው።
አለ። Conditioner ኡን አላሸኝ።
በእርጥቡ ትንሽ እንትን አይልም።
ፀጉሬ እንዴት ነው? ከ2016 ለ2017
የምርት ዘመን
አድጓላ።
ከ2016 ጀምሮ ልስጥሽ ወይስ ልቀበል?
ቀባ፣ አንተ ነው የምትችልበት።
ከሁለት ሺህ እስኪ ሰዎቹን እያየሁ ላውራ።
እኔም አይታዩኝ አላይም።
ለምን ከ2016 ጀምሮ እስከ 2017 የምርት ዘመን እንዴት ነው? እድገት አሳይቷል? ለውጥ አሳይቷል?
ግን የተቆረጥኩት ፀጉር ያምር ነበር። እውነት።
ንገሩኝ እስኪ።
እግዚአብሔር።
ከ2016 ምርት የመንግስት በጀት ግምገማ ዛሬ እየተደረገ ነው። የ3 ወር ነው፣ የአመት ነው።
አይ።
ምንድን ነው?
ሰበከኝ ማለት ያው እንግዲህ በስብሻለሁ፣ ልብሴን ላወልቅ ነው። በነገራችን ላይ ገብሬ ፀጉር ሲያጥብ conditioner ኡ የሚለው ማለት ነው፣ በደንብ አሽታችሁ ከፀጉራችሁ ጋር ተዋውት ነው የሚለው conditioner ኡ ማለት ነው። እሱ ደግሞ ያንን አንብቦ ነው እንትን የሚጠቀመው፣ እያነበበ በደንብ ያሻል ያሻል ያሻል። በቃ ትንሽ ጨምርበት።
አንሶ አንሶ።
ያሽና ያሽ ያሽ ያሽና ውሃውን ጥፍጥፍ አድርጎ ውሃውን እንትን ብሎ ይተዋዋል ማለት ነው።
ጥቅሙን ስለምታውቁት እኮ እናንተ የምትገዙ።
እኔ ዝም ብዬ ነው እንትን።
አይ ይኸው አላልኩም።
አሁን እንድናገር ነው።
ጥቅሙን ስለምታውቁት ነው የምትገዛው። እውነት እኮ ነው።
ዛሬ እንዴት ነው? ደክሞሃል እንዴ?
እንዴት እንዴ እንትን አላልሽም እንዴ?
ምን ሆነ ነው? እንግዲህ ላሞች ገጠር ሲሉ ገጠር ያደጋችሁ ሰዎች ይኸው የኛ ላሞች አይደሉም። ግን እኔ ላም ልግዛ እንዴ? ማን ይጠብቀዋል? ማን ሊጠብቀው ነው ላም? ወይ ላም እኮ አሁን 50,000 ብር 100,000 ብር ሆኗል። እናቴ ቀላል እንዳይመስላችሁ። ጊዜ ሀገር የገጠር ሀብታም በጣም ብዙ ከብት አላቸው።
ድሮ ተውሰን መጀመሪያ ለአንቺ መጀመሪያ ለእኔ ተብሎ ነበር። አሁን ግን የለም።
የለም። ምኑ?
እንትን ነው፣ መጀመሪያ ለእኔ ትውልድ ወይስ ለአንተ ትውልድ ተባብሎ።
አሰቃየህ እኮ።
ይሄ አናታም እስኪ ልፈርፍር፣ እስኪ ልኮትኩት፣ እስኪ የተኮተኮተ ነው ምርት የምሰጠው የሚባለው።
Conditioner ትንሽ ጨምርበት አለው።
አለው እኮ እሱ ውስጥ፣ እሱን እያኮተኮትኩ እኮ ነው። ከበዛ ደግሞ ጥሩ አይደለም።
ላሚቱን እያባረራት ትጮኻለች። በሬው እያባረራት እኮ ነው።
ለምን ትከለክላለች?
እንዲህ ታዲያ ትሩጥ እንጂ።
ሩጣ የት ነው የምትደርሰው?
የእነሱ አይደለም፣ የሌላ ሰው በሬ እኮ ነው የሚያሯርጣት።
ያው ነው እባክህ።
ካላትስ አንዳንድ በሬ እኮ ያለውን ያሯርጣል።
ሰው ባገኘ ነው የምደሰተው።
ወይ ገብሬ።
እና ሰው ባለው ነው የምደሰተው እንጂ።
አያችሁ እንደዚህ ቅልል በቃ አሁን ፀጉር ቤት በድ ቁጭ ብዬ ደርቄ ምን ብዬ ምን ብዬ ሰቃዬን ነው የምበለው። እንደዚህ እጅህ ይባረክ፣ እጅህ ወርቅ ይሰር።
አሜን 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 አሜን። ካለ ወርቅ ላስር ነው ሰዎች።
ይሄ ጸባይህን አይቀይርብን ፈጣሪ። ሴቶች ደግሞ ነግሬያችኋለሁ፣ ሀባሌ ላይ እንዳትንጠለጠሉ፣ ቤትን እናቃጥላት ብላችሁ እንዳትንጠለጠሉ። አይወጣም ወዳ እንዳትንጠለጠሉ ሰምታችኋል። ፍርፍር እንትኑ conditioner ኡ እንዴት እንደሚፈረፍር።
ለቁጠባ እዚህ ውስጥ የተቀመጠ እንትን ነው አዎ saving ልመዱ።
ፀጉር።
እሺ።
ገመናዬን አወጣህ እኮ።
እንዴ ሀብታም እኮ ነሽ። ይሄ ሁሉ ቆጥበሽ።
ወይኔ ዘንድሮ ውርዴቴ፣ ወይኔ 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 ውርዴቴ።
መሸለም አለ ሰርቲፊኬት እውቅና ልስጥሽ እንዴ?
እየተሳደብክ ነው አይደል?
እውቅና መስጠት እውቅና
እየተሳደብክ።
እውቅና መስጠት ስድብ ነው ሰዎች።
እየተሳደብክ ነው።
እስኪ ንግስት ንግስትቱ ብሏል። አትከተኛ። አዎ ለዛ ራስሽ እንጂ እሺ። ካመም እንግዲህ እኔን ልበል።
እየቧጨርከኝ ነው። ቆይ ልሰራው እንደዚህ በቃ።
እንዴ ቆይ እንጂ።
ይድረቅ እንደዚህ።
እንደዛ ሆኖማ እንዴት ይደርቃል? ሁሉ ቦታ ሳይደራረስ ጉድ እኮ ነው። እንደዚህ ሆኖ ቢያንስ ከ10ሩ አምስቱ እንደው ነፃነት ቢያገኝ ያው ለቀቀ በቃ።
አይ
እንዴ ሁሉ ነገር እኮ ሲጀምር ያማል እኮ። የሁለተኛ ጊዜ ነው የማያም እንጂ ሁሉ ነገር ሲጀመር በህመም ነው የሚጀምረው፣ በህመም አይደል?
በቃ ይሄን ይወድ በቃ።
ለምሳሌ ምን ምንድን ነው?
ገብሩ።
ቆይ ለቋል። እውነት ይኸው ተም።
እናቴ ፀጉሯን ስትታጠብ ቀይ ትሆናለች ብሏል እንደራሴ። ውዶችዬ ይኸው ቆሻሻዬ ለቀቀኝ፣ ቅልል አለኝ። እያችሁት እስኪ ዞም ዞም ይላል። ዞም ዞም ይላል።
ዛሬ ጨረታ ላወጣ ነው።
ዞም ዞም ይላል። አይ ወይኔ ፈታህብኝ።
ኧረ እያዘመዘመሽ ነው እንጂ ፈታሽ።
አይደለም። ውዶችዬ ቤተሰብ መሆን እንዳይረሳ፣ like share እንዳይረሳ። ይኸው እንግዲህ ሁልጊዜም የባሌን መልካምነት ይዤ ነው የምመጣው። ውድ የመዳም ቅመሞች መልካም ባል ይስጣችሁ፣ መልካም ሰው ይስጣችሁ። ሌላ ምንም አልላችሁም። ለእናንተ ቃላት የለኝም። ይህን ነው መመኝላችሁ፣ እኔ የጠቀመኝን ነው መመኝላችሁ እና ቤተሰብ መሆን አይረሳ። ቻው፣ መልካም ጊዜ።